አልረሳውም ያንን ዕለት፣ አልዘነጋም ያን ደግነት። እናቴ ሆይ ምልሽ ኪዳነ ምሕረት፣ ኪዳነ ምሕረት ስላለኝ ነው ምክንያት።
እማማ አለች፣ እመብርሃን አለች፣ ድንግል ማርያም አለች። የእያንዳንዳችሁን የችግር ቋጠሮ እመቤታችን ትፈተዋለች። ወላዲተ አምላክን ነው የምላችሁ። እግዚአብሔር እያለ በማይሆን ቦታ ላይ የወደቀ፣ እግዚአብሔር እያለ እግዚአብሔር በሌለበት ቦታ ላይ የወደቀ፣ መሰረተ ቢስ መሰረተ አልባ የሆነ፣ ከአባቱ ከእግዚአብሔር ተለይቶ የሄደ። ለዚህ ነው ኢየሱስ ክርስቶስ ጆሮ ያለው ይስማ ያለ።
እግዚአብሔር ሆይ ማረኝ ማለት አለ።
ቤሎ ጴጥሮስ ለጳውሎስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም የአስራትና የአደራ ልጆች፣ በኃያሉና በገናናው በልዑል እግዚአብሔር ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምን አደራችሁ? እንደምን እስከ ሰዓት ደረሳችሁ? አሜን። መመስገን የባህሪው ገንዘብ የሆነ፣ በዘመኑ ሽረት በባህሪው ምሕረት የሌለበት ልዑል አምላካችን ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም በተሰጣት ጸጋ መጠን የተመሰገነች ትሁን። እኔ አንተ ቤት፣ እኔ አንተ ፊት የምቆም ሰው አይደለሁም፣ ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ግን ፍቅር ነህ ለዘላለም የሚመስልህ ማንም የለም። ጸሎቴ ቢሆን ለወረት ጎዶሎ ቢሆን የኔ እምነት፣ ባረከኝ እኔ ከሰማይ በደል ጥፋቴንም ሳታይ፣ ቀባኸኝ ጠርተኸኝ ከዱር፣ ሰጠኸኝ ከፍ ያለ ወንበር። ሳይኖረኝ አንድም በጎነት ባረከኝ በእጅህ በረከት። እኔ አንተ ቤት፣ እኔ አንተ ፊት የምቆም ሰው አይደለሁም፣ ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ግን ፍቅር ነህ ለዘላለም የሚመስልህ ማንም የለም። ቃል ኪዳንህን አክባሪ ታማኝ ነህ ሁሌም መሐሪ፣ የማልከውን መሐላ አትረሳም አትልም ችላ። መካሪ ድንቅ መምህሬ ላንተ ነው ዜማ መዝሙሬ። ፍቅር ነህ ከአባትም በላይ የሰማይ የምድር ሲሳይ። እኔ አንተ ቤት እኔ አንተ ፊት የምቆም ሰው አይደለሁም፣ ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ግን ፍቅር ነህ ለዘላለም የሚመስል ማንም የለም። መሻቴን ብቻ ስላየ ደካማ ልጅህን ጎበኘ። ብቃቴ መቼ ሆነና ያቆመኝ ላንተ ምስጋና። አንኳኩ ስላልክ አንኳኳው፣ ጠይቁ ስላልክ ጠየቅኩ። ከፍተሃል በርህን ለኔ የታተምኩብህ መድኔ። እኔ አንተ ቤት እኔ አንተ ፊት የምቆም ሰው አይደለሁም፣ ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ግን ፍቅር ነህ ለዘላለም የሚመስልህ ማንም የለም። ግን ፍቅር ነህ ለዘላለም የሚመስልህ ማንም የለም። ግን ፍቅር ነህ ለዘላለም የሚመስልህ ማንም የለም። እልል እያልን እያጨበጨብን እናመሰግናለን። አልረሳው ያንን ዕለት፣ አልዘነጋው ያን ደግነት። እናቴ ሆይ ምልሽ ኪዳነ ምሕረት፣ እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት አልረሳውም ያንን ዕለት። እናቴ ሆይ ምልሽ ኪዳነ ምሕረት፣ እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት። ለሰው ተናግሬ ያልተረዳኝ ሰው እንባዬ በምሬ ከዓይኔ የሚፈሰው የቤቴን ገመና ሁሉን ስነግርሽ አዛኝት ነሽና ራራልኝ ልብሽ። አልረሳው መቼም ያንቺን ደግነት፣ አልረሳው መቼም ያንቺን ደግነት። ውለታ አለብኝ ኪዳነ ምሕረት አልረሳው ያን ደግነት። እናቴ ሆይ ምልሽ ኪዳነ ምሕረት፣ እምዬ ሆይ ምልሽ። ልቤ ባዘን ጠቁሮ ውስጤ እየደማ መቅረዜ ሲጨልም ስዋጥ በጨለማ በራፌን ዘግቼ ዝም ብዬ አለቅሳለሁ። ዓይኔን አቀርቅሬ እናቴ ልሻለሁ። ዘንበል አልሽልኝ ሰምተሽ ጸሎቴ፣ ዘንበል አልሽልኝ ሰምተሽ ጸሎቴ፣ አልተጸየፍሽም ብቸኝነቴ። አልዘነጋም ያን ደግነት እናቴ ሆይ ምልሽ ኪዳነ ምሕረት፣ እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት። እናቴ የለኝ ብዬ ከቶም አልከፋ፣ እኔ ሳይቻለሁ ስትሞኝ በተስፋ። ምድራዊዋ እናቴ ለጊዜው ነው ፍቅሯ፣ ያንቺስ ግን ልዩ ነው። ማርያም አልሰለችሽም፣ ማርያም ማርያም አልሰለችሽም፣ በልቤ ጽላት ስለታተምሽ። አልረሳውም ያንን ዕለት፣ አልዘነጋም ያን ደግነት እናቴ ሆይ ምልሽ ኪዳነ ምሕረት፣ ኪዳነ ምሕረት ስላለኝ ነው ምክንያት። ሲርበኝ ደርሰሻል፣ ሲጠማኝ ጠጥተሻል፣ ለጎደለው ቤቴ በረከት ሆነሻል። ጭንቄም ቀለለልኝ ሐዘኔም ራቀ፣ ያስጨነቀኝ ጠላት ራሱ ተጨነቀ። መድኃኒት ወልደሽ ዳንኩኝ ከሕመሜ፣ መድኃኒት ወልደሽ ዳንኩኝ ከሕመሜ፣ ይኸው ዘመርኩኝ በምልጃሽ ቆሜ። አልረሳውም አልዘነጋም ያን ደግነት እናቴ ሆይ ምልሽ ኪዳነ ምሕረት እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት ሲርበኝ መጥተሻል፣ ሲጠማኝ ደርሰሻል። ለጎደለው ቤቴ በረከት ሆነሻል። ጭንቄን ቀለለልኝ ሐዘኔን መራቀኝ ያስጨነቀኝ ጠላት ራሱ ተጨነቀ። መድኃኒት ወልደሽ ዳንኩኝ ከሕመሜ፣ መድኃኒት ወልደሽ ዳንኩኝ ከሕመሜ። ይኸው ዘመርኩኝ በምልጃሽ ቆሜ አልረሳም። እናቴ ሆይ ምልሽ ኪዳነ ምሕረት እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት።
ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። ማለዳውን ትምህርት የሚያስተምሩን መጋቤ ጥበብ በአንተ ይሁን ባዬ ይሆናሉ። ወደ ክቡር መምህራችን ወስዳለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን ክቡር መላከ ኢዮር አብይ የዚህ ታላቅ መንጋ ጠባቂ፣ የተከበሩ መምህራችን መምህር ብርሃኑ፣ ክቡራን አይንተ እግዚአብሔር ካህናት አባቶቼ፣ ወንድሞቼ ዲያቆናት፣ እንዲሁም በአገልግሎት የምትመስሉኝ መምህራነ ወንጌል፣ በዚህ ቅጥር ግቢ ውስጥ የተገኛችው በክርስቶስ ክርስቲያን በወልዱ የተሰኛችው የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቤተሰቦች በክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? የአባቶቻችን አምላክ ልዑል እግዚአብሔር ስሙ ከአጥናፍ እስከ አጥናፍ የተመሰገነ ይሁን። እስኪ እግዚአብሔርን በእልልታ ሞቅ አድርጋችሁ አመስግኑት። ዝማሬውን ሲዘምርልን ለነበረው ወንድማችን ለዲያቆን ዘማሪ እንዳለ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን፣ በእድሜ በጸጋ ይጠብቅልን። ማርቆስ ወንጌል ምዕራፍ 4 ላይ ከቁጥር 9 ላይ የተጻፈ ቃል አለ። ጆሮ ያለው ይስማ ይላል። እስኪ ሁላችሁም ጆሮ ያለው በሉ። እስኪ ሁላችሁም ተናገሩ። ጆሮ ያለው ይስማ። ይህን ቅዱስ ቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ምን ይበላል? ይስማ። ጆሮ ያለው ይስማ። እናታችን ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም በዮሐንስ ወንጌል ላይ ምዕራፍ 2 የተናገረችው ቃል አለ። ወደ ሌላው ዝርዝር ከመግባቴ በፊት እንዲህ አለች፣ እሱ የሚላችሁን ስሙ። ማን የሚላችሁን? እሱ የሚላችሁን ስሙ። እሱ የተባለው ማን ነው? ልጇ፣ ወዳጇ፣ ጌታዋ ኢየሱስ ክርስቶስ ልጇም ነው። ከዛስ ምኗም ነው? ጌታዋም ነው፣ አምላኳም ነው፣ ፈጣሪዋም ነው። እሱ የሚላችሁ ምን በሉ እስኪ ሁላችሁ እሱ በሉ እስኪ የሚላችሁን ስሙ። ኢየሱስ ክርስቶስ በማርቆስ ወንጌል ላይ ምዕራፍ 4 ከቁጥር 9 ሲናገርም ጆሮ ያለው ምን ይበል ነው ያለው? ይስማ። መስማት አለብን ክርስቲያኖች፣ መስማት አለብን። ካለመስማታችን የተነሳ የተከሰተብንን ችግር እኛ እናውቀዋለን። እውነቴን ነው የምላችሁ። ካለመስማታችን የተነሳ ከአምላካችን ጋር አልተገናኘንም፣ ከአምላካችን ጋር አልተግባባንም። ካለመስማታችን የተነሳ የተለያዩ ችግሮች በላያችን ላይ አሉ። የመጀመሪያው በኢኮኖሚ መገፋት። በምን መገፋት? በኢኮኖሚ መገፋት፣ ማጣት፣ መንጣት፣ መቸገር።
አያችሁ፣ መቸገር። በዚህ ሁኔታ ላይ ቀንና ሌሊቱን መለየት ያቃታቸው ሰዎች አሉ። በችግር ምክንያት ቀንና ሌሊቱን ማወቅ የተሳናቸው፣ ማስተዋል። ረሃብ እኮ መጥፎ ነው። ረሃብ መጥፎ ነው። ክርስቲያኖች፣ ረሃብ በጣም ከረሃብ ይልቅ ባይሆን እንደው ስሙን መጥራት አልፈልግም እንጂ ሐዋርያት ከረሃብ ይልቅ ምን ይሻላል ነው ያሉት። ሊቃውንቱ ይናገሩት ጦርነት ይሻላል አሉ። በእርግጥ አሁን እኛ ላይ ደግሞ ጦርነትም አለ ረሃብም አለ። ምን አለ? ጦርነት አለ። ያው እናንተ ስለማሰሙ ነው እንጂ በጣም ብዙ አይነት ጦርነት አለ። ጦርነት ስላችሁ ጥይት መተኳኮስ እንዳይመስላችሁ። የተለያዩ ችግሮች አሉ። ምን ካለ ማለታችን የተነሳ ይሆን? አልሰማንም። ካለመስማታችን የተነሳ፣ ካለመስማታችን የተነሳ። የነገሩ መነሻ በማርቆስ ወንጌል ላይ ምዕራፍ 4 ከቁጥር 1 ላይ ስንመለከት ደግሞም በባህር ዳር ሊያስተምር ጀመር። እጅግም ብዙ ሰዎች ወደ እርሱ ስለተሰበሰቡ እርሱም በታንኳይቱ ገብቶ በባህሩ ላይ ተቀመጠ ይላል። በምኑ ላይ ተቀመጠ? ወደ ታንኳይቱ ገባ። በጣም በርካታ ህብረተሰብ ኢየሱስ ክርስቶስ መጥቷል ስለተባለ ወደ ጌታችን ወደ ኢየሱስ ክርስቶስ ተሰበሰቡ ይላል። እናንተ ወዴት ነው የተሰበሰባችሁ? እንደምን አደራችሁ? ወደ እናታችሁ ወደ እናታችን ወደ ቅድስት ድንግል ማርያም አይደል የተሰበሰባችሁት? ድንግል ማርያምን ለማግኘት አይደል የተሰበሰባችሁት? ኢየሱስ ክርስቶስን ለማግኘት አይደል የተሰበሰባችሁት? አለ። እማማ አለች፣ እመብርሃን አለች፣ ድንግል ማርያም አለች። የእያንዳንዳችሁን የችግር ቋጠሮ እመቤታችን ትፈተዋለች። ወላዲተ አምላክን ነው የምላችሁ። ከልባችሁ ተናገሩ። የእያንዳንዳችሁን የችግር ቋጠሮ እመቤታችን ትፈታዋለች። ስልጣኑም አላት፣ የመፍታት ስልጣኑም አላት። ምን ማለት የመፍታት ስልጣኑም አላት። እናንተም ታውቃላችሁ። ስለዚህ ወደ ባህሩ ገባ። በባህሩ ላይ ታንኳ ነበረች። በታንኳዋ ላይ ተቀመጠ። በጣም በርካታ ህብረተሰብ ተሰብስበው ነበርና ህዝቡም ሁሉ በባህር ላይ በምድር ላይ በተለያዩ ቦታ ላይ ሆኖ ያዳምጠው ይሰማው ነበር ይላል። ምን ይለው ነበረ? ያዳምጡት ይሰሙት ነበር። ኢየሱስ ክርስቶስ ግን ግልጽ በሆነ አማርኛ ሳይሆን በምሳሌ አስተማራቸው ይላል። በምን አስተማራቸው? በምሳሌ አስተማራቸው። ቁጥር 2 ላይ መመልከት ትችላላችሁ በቤታችሁ ስትገቡ። በምሳሌ ብዙ ያስተምራቸው ነው። ትንሽ አይደለም ያስተማራቸው፣ ብዙ በብዙ አይነት ፍች በሚፈታ ቋንቋ፣ በብዙ አይነት ትርጓሜ በሚተረጎም ቋንቋ፣ በብዙ አይነት መሰረታዊ በሆነ ሕይወትን ሊያድስና ሕይወትን ሊያስተካክል ሊያንጽ በሚችል ቋንቋ በሚገባቸው የመንፈስ ቅዱስ ኃይል ብዙ ትምህርት አስተማራቸው ይላል። እነሆ ምን አላቸው? ዘሪ ሊዘራ ወጣ። ሲዘራም አንዳንዱ በመንገድ ዳር ወደቀና ወፎች በሉት፣ ለቀሙት አላቸው። ይህ ለሚሰማው ሰው ምንድን ነው? ክርስቲያኖች እስኪ ንገሩኝ። አሁን እዚህ የተሰበሰብነው ቤተ ክርስቲያን ነው የመጣነው፣ እማማን ነው ወላዲተ አምላክን ብለን ነው የመጣነው። ኪዳነ ምሕረትን ልናናግራት ነው። ምን ብለን ነው የምናናግራት? የእያንዳንዳችን ችግር አለ። መቼም እዚህ የመጣችሁት ለመዝናናት አይደለም፣ አይደለም? የሆነ ነገር አለ አይደለም? ለእመቤታችን ልነግራት ብዬ ነው የመጣሁት የሚለኝ ሰው እስኪ ለእመቤታችን ልነግራት ብዬ ነው የመጣሁ የሚለኝ ሰው እጃችሁን ከፍ አድርጉ። ለድንግል ማርያም ልነግራት ብዬ ነው የመጣሁ። ልዑል እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። ወላዲተ ቃል ድንግል ማርያም ትባርካችሁ። ባለዘርፋፋ ቀሚሷ ድንግል ማርያም ወደ ሕይወታችሁ፣ ወደ ኑሯችሁ፣ ወደ ችግራችሁ፣ ወደ ትዳራችሁ፣ ወደ እድላችሁ፣ ወደ ስራችሁ፣ ወደ ጭንቀታችሁ ገብታ ሁሉን ታስተካክልላችሁ። አሜን በሉ። ስለዚህ ዘር ስለ ዘር ሲወራ ምን ስለ ዘር ያወራል? እመቤታችን ስለምታደርገው ታምር አይነግረን የምትሉ ሰዎች ልትኖሩ ትችላላችሁ። በወቅቱ ኢየሱስ ክርስቶስም ሲያስተምራቸው ምንድነው ስለ ዘር የሚያወራው? አሁን እዚህ ገበሬ አለ እንዴ ያሉም ነበሩ። በእርግጥ እዚህ አካባቢ ብዙ ገበሬዎች አሉ። እግዚአብሔር ይስጣቸው፣ እግዚአብሔር ይባርካቸው።
አባታችንን የሚያግዙ፣ ይሄን ሁሉ ሊቃውንት የሚያግዙ፣ እመቤታችንን የሚያግዙ፣ ተመልከቱ። ይሄንን ቦታ ቆርጠው ሰጥተው ድንግል ማርያም ከኛ ጋር ትሁን ያሉ፣ እንደ ሐዋርያው ቅዱስ ዮሐንስ ወደ ቤቱ እንደወሰዳት ጌታችን ኢየሱስ ክርስቶስ እነኋት እናትህ አለው። እነኋት እናትህ ሲለው ታዲያ ምን ላድርግ አላለም። እሺ ጌታ ሆይ አለ። ከዛ እማማን ድንግል ማርያምን ደግሞ ምን አላት? እነሆ ልጅሽ አላት። ከዛች ጊዜ ከዛች ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት ይላል። እናንተም ወደ ቤታችሁ ውሰዷት። ድንግል ማርያምን ወደ ቤታችሁ ውሰዷት። ችግራችሁን ትፈታላችሁ። ወደ ቤታችሁ ውሰዷት። ስለዚህ ዘሪ ሊዘራ ወጣ። እየዘራ እየዘራ እያለ አንዳንዱ በጭንጫ ላይ ወደቀ፣ አንዳንዱ በመንገድ ላይ ወደቀ፣ አንዳንዱ በእንደዚህ አይነት ቦታ ወደቀ እያለ ያስተምር ጀመረ። ከዛ በመንገድ ላይ የወደቀውን ግልጽ ቦታ ክፍት ቦታ ነበርና ወፎች አዩትና ለቀሙት ይላል። ዛሬም የሚለቀም ህብረተሰብ በጣም ብዙ ነው። በመንገድ ላይ የወደቀ፣ ቤተ ክርስቲያን እያለች በመንገድ ላይ የወደቀ፣ እግዚአብሔር እያለ በማይሆን ቦታ ላይ የወደቀ፣ እግዚአብሔር እያለ እግዚአብሔር በሌለበት ቦታ ላይ የወደቀ፣ መሰረተ ቢስ መሰረተ አልባ የሆነ፣ ከአባቱ ከእግዚአብሔር ተለይቶ የሄደ። ለዚህ ነው ኢየሱስ ክርስቶስ ጆሮ ያለው ይስማ ያለ። ምን ያለው ይስማ? ጆሮ ያለው ይስማ። አዎ፣ ኢየሱስ ክርስቶስን ብንሰማው ኑሮ መውደቂያችን ቤተ ክርስቲያን ናት። የዕለት እንጀራችን ቤተ ክርስቲያን ናት። የሕይወታችን መስመር የምትገልጽልን፣ መንገዳችንን የምታበራልን፣ የሕይወት መንገድን የምታሳየን ቤተ ክርስቲያን ናት። ቤተ ክርስቲያን የዘላለም ሕይወት አለ። ቤተ ክርስቲያን የዘላለም እንጀራ አለ። ቤተ ክርስቲያን የዘላለም እርካታ አለ። የጠማችሁ ሁሉ ትረኩ ዘንድ ወደዚህ ነው። አዎ፣ የተጠማ ቢኖር ወደ እኔ ይምጣ። ከዛስ ቅዱስ የሆነው ደሜን ይጠጣና የዘላለም እርካታ ያገኝ። የተራበ ቢኖር ወደ እኔ ይምጣ፣ ቅዱስ የሆነው ስጋዬን ይብላና የዘላለም እርካታ የዘላለም ምግብ። በዮሐንስ ወንጌል ምዕራፍ 6 ከቁጥር 35 ላይ አንብቡት ክርስቲያኖች። ስለዚህ በመንገድ ዳር የወደቁት ዘሮች ቢሆኑም ሚስጥሩ ግን ቃለ እግዚአብሔር ነው። ምንድን ነው? ቃለ እግዚአብሔር ነው። ቃሉን በመንገድ ዳር ያሉት ባይሰሙትም ባያዳምጡትም በመንገድ ዳር ላይ ያለውን ደግሞ የለቀሙት አጋንንት ወይም የዳቢሎስ ሰራዊት ነው። ዝቅ ብለን እናየዋለን። እሱን መጨረሻ ላይ እናየዋለን። ስለዚህ በመንገድ ዳር ወደቀ ካለ በኋላ ሌላው ደግሞ ቀጥሎ ሲዘራ በጭንጫ ላይ ወደቀ ይላል። በምን ላይ ወደቀ? ጭንጫ ምንድን ነው ታውቃላችሁ? ጭንጫ ማለት አፈር የሌለው ማለት ነው። በጭንጫ ላይ ወደቀ። ከዛ በመቀጠል ሌላው ደግሞ በሾህ ላይ ወደቀ። በምን ላይ ወደቀ? በሾህ ላይ ወደቀ። መቼም እሾህ የሚያውቅ አለ። ያው የተለያየ እሾህ ቢኖርም በሕይወት መስመር ውስጥ ብዙ እሾህ አለ አይደል? ብዙ እሾህ አለ። የምናውቀው እሾህ የሚባለው ነው። ኮሸሌ የሚባል እሾህ አለ። የኮሸሌ እሾህ አለ። በጣም መርዘኛ የሆነ አጋም የሚባል እንጨት አለ። የአጋም እሾህ አለ። ያ የአጋም እሾህ ከወጋችሁ በጣም አስቸጋሪ ነው፣ ያሳምማል። ቲታኖስ ተወግታችሁ ውስጡ ኦፕሬሽን ተደርጎ ከውስጥ ያለው የመርዛማ ነገር ካልተወገደ በስተቀር በጣም አስቸጋሪ ነው። እሾህ ሲባል እሾህ ብቻ አይደለም፣ የሰው እሾህም አለ አይደል እንዴ? ክርስቲያኖች፣ የሰው እሾህ አለ። ፈገግ እያለ ፈገግ እያለ ክቡር አባታችን በእውነት ቡራኬዎት ይደርብኝ፣ ጉልበት ይስማል። አባ ምስኪን ልጄ ተባረክ፣ እግዚአብሔር ይባርክ። ግን ማን ነው? እሾህ እሾህ ነው። የሰው እሾህ፣ በጭቃ ውስጥ ያለ እሾህ። ከዛ በኋላ ዞር ይልና አባ እኮ አባ ሌባ ናቸው እኮ፣ አባ እኮ አጭበርባሪ ናቸው፣ አባ ውሸታም ናቸው፣ አባ እስኪ ስለ አባ ያማላችሁ የለም? አዎ ትዝ አለኝ የምትሉ ሰዎች ልትኖሩ ትችላላችሁ። ተዉ። አይንተ እግዚአብሔር ካህናትን ማማት ያስቀስፋል፣ እግዚአብሔርን ያስቆጣል። በለምጽ ትመታላችሁ።
ወይ በለምጽ ትመታላችሁ፣ ያለዛ በመቅሰፍት በበሽታ ትመታላችሁ። ውሸት አይደለም። ለራስ ለራሱ አይሸተው እንደዛ እንዳትሉ፣ እውነቴን ነው የምነግራችሁ። ያው የመጽሐፍ ቅዱስ ማስረጃ አለ። ወደዛ መሄድ ስለማልፈልግ ነው። እሾሆች አሉ። በህይወት መሰረት ላይ፣ በህይወት ጉዞ ላይ፣ በማህበረሰቡ መካከል እሾሆች አሉ። ወንድማማቾች እንዳይስማሙ እርስ በርስ እንዲዋጉ የሚያደርጉ፣ በቃላት ልውውጦች መርዝ የሆነ ቃል እየተናገሩ ወንድማማቾች እንዳይስማሙ፣ እናቶች እንዳይስማሙ፣ ወጣቶች እንዳይስማሙ፣ በማህበረሰቡ መካከል ፍቅር እንዳይኖር፣ በአገልጋዩ በተገልጋዩ መካከል፣ በካህናቱ መካከል፣ በአባቶቻችን መካከል ነቀርሳ ይዘው መርዘኛ እሾህ ይዘው መጥተው የሚዋጉ አሉ። ስለዚህ የተለያዩ እሾሆች አሉ። ሌላው በእሾህ ላይ በቀለ ነው። እሾሁ ሊያስበቅለው አልቻለም፣ አንቆ ያዘው ይላል። ምን ብሎ ያዘው? አንቆ ያዘው። ሌላው በአማረ መሬት ላይ ወደቀ። ምን ባለ መሬት ላይ? ቃሉ ያ ዘሩ በአማረ መሬት ላይ ወደቀ ይላል። ያ መሬት ጠንካራ ገበሬ ያለሰለሰው፣ ሰርዶውን ነቅሎ በደንብ ገምሶ በደንብ አርሶ ያለሰለሰው ስለነበረ መሬቱ ደጓሳ መሬት ነበር፣ ወይም ወፍራም መሬት ነበረ። ዘሩ እንደወደቀ በቀለ ይላል። በእርግጥ የበቀሉ አሉ፣ ፀሐይ ሲወጣ ደግሞ የደረቁ አሉ። ተመልከቱ። ከዛ በኋላ ምን አለ? ጆሮ ያለው ይስማ አላቸው። ምን ያለው ይስማ? እዚህ ላይ ነው ሚስጥሩ ክርስቲያኖች። ጆሮ ያለው ይስማ አላቸው። ስለዚህ ብቻውን ብዙ የሆነ ብዙ ዘር የነበሩት ከ12ቱ ብዙ ሕዝብ ተከትሎት ነበር። ከብዙ ሕዝብ መካከል ግን ከዛ ከተቀመጠው በባህሩ ዳርቻ ከተቀመጠው ህብረተሰብ መካከል ግን ሐዋርያቱ ነበሩ። ስለዚህ 12ቱ ሐዋርያት ስለ ምሳሌው ጠየቁት ይላል። ስለምኑ ጠየቁት? እናንተ አሁን ምንድነው ምሳሌው ብላችሁ ታስባላችኋል። ሊቃውንቱ ግን ያውቁታል። በደንብ ተርጉመው ፈትፍተው አድቅቀው አልመው ደቁሰው ውጠውታል። ይገርማቸዋል። እየመረራቸውም ቢሆን በሆዳቸው ውስጥ ተቀምጧል፣ በልባቸው ውስጥ አድሯል፣ በአእምሯቸው ውስጥ ተጽፏል። ነገ እየፈተፈቱ ለእናንተ ያጎርሷቸዋል። ስለዚህ ምንድን ነው ምሳሌው ብለው ጌታችን ኢየሱስ ክርስቶስን ጠየቁት። እንዲህ አላቸው፣ ለእናንተ የእግዚአብሔርን መንግሥት ሚስጥር ማወቅ ተሰጥቷችኋል። በውጭ ላሉት ግን አይተው እንዳላዩ፣ ሰምተው እንዳልሰሙ፣ እንዳይመለከቱ እንዳያስተውሉ ሁኖባቸዋል። ኃጢአታቸው እንዳይሰረይላቸው ከክፋታቸው የተነሳ፣ ከአመፃቸው የተነሳ፣ ከግፋቸው የተነሳ ኃጢአታቸው እንዳይሰረይላቸው በምሳሌ ይነገራቸዋል። ተጸጽተውም ሆነ በምንም ሆነ ምሳሌው ሲገባቸው ወደ እግዚአብሔር እንዲመለሱ፣ ስለዚህ በምሳሌ ይሆንላቸዋል አለ። በምን ይሆንላቸዋል? በምሳሌ ይሰበክላቸዋል። እናንተ ግን ተመሰለ አልተመሰለ፣ በምሳሌ ተነገራችሁ አልተነገራችሁ ሚስጥር እንድትገልጡ ጥበብ ተሰጥቷቸዋል ይላል። እስኪ ለአባቶቻችን አመስግኗቸው። እስኪ በእውነት ልዑል እግዚአብሔርን አመስግኑት። ክብር ምስጋና ለእርሱ ይሁን። እዚህ ለተደረደሩት ነው። ተመልከቱ። ዘመናቸውን በትምህርትና በአገልግሎት እናንተን በማገልገል በመውጣትና በመውጣት በመውረድ ደፋ ቀና በማለት ለሚያገለግሉ አገልጋይ ሚስጥር ተሰጥቷቸዋል። ሁሉንም የማወቅ ጥበብ። አንድ በተለያየ የእውቀት መሰረታዊ በሆነ እውቀት የተማረ ዶክተር ሊሆን ይችላል። ብቻ ምን ልበላችሁ፣ ፓይለት ሊሆን ይችላል። በሰማይ መብረርም በምድር መሽከርከርም የሚችል፣ በባህር መራመድም የሚችል መሰረታዊ የሆነ እውቀት የተማረ አባቶቻችንን ሊተካቸው አይችልም። የሚገርማችሁ ነገር በእውነት ሊተካቸው አይችልም። ሲፈልጉ እነሱ በደመና መሄድ ይችሉበታል። በምን ይሄዳሉ? በምን ይሄዳሉ? ደመና ይጠሩና ደመና ጠቅሰው በደመና ይሄዳሉ። ከዛ ከፈለጉ ከድንግል ማርያም ጋር ይገናኛሉ። ከማን ጋር ይገናኛሉ? ወላዲተ አምላክን። የሚገርም ነገር እኮ ነው። ቶማስ ከሀገረ ስብከቱ ከህንድ ተነስቶ ሲመጣ እመቤታችን ደግሞ ከሐዋርያቱ ከሌሎች ሐዋርያት ጋር ነበረችና ወደ አንድ ቦታ እየሄደች ነው። ብቻ የረፍቷ ጊዜ ነበረ። በእምቢልታ በመላእክት ታጅባ ተመልከቱ፣ በታላቅ የብርሃን ዙፋን ላይ ተቀምጣ በደመና እየበረረች እያለ ያው ሰሞኑን እንግዲህ በጾሙ ይሰበክላችኋል፣ ታዳምጡታላችሁ። በደመና ቶማስ ሲመጣ አገኛት ይላል። ማንን አገኛት? እመቤታችንን እኮ ነው አገኛት። በእውነት ወላዲታ አሁን እናንተ እዚህ ወላዲታ አምላክን ብታገኟት ምንድን ነው የምትጠይቋት?
ንገሪ፣ ምን ትጠይቋላችሁ? ምን ትጠይቋታላችሁ? ልጅ የታመመባት እማዬ እባክሽ ልጄን ያመዋል። በማቴዎስ 15 ላይ አንዲት ሳምራዊት ለጌታችን ለኢየሱስ ክርስቶስ እንደተናገረችው ሌሊት ሌሊት ወደ እሳት ይጥላታል፣ ልጄን ያማታል፣ ጌታ ሆይ ልጄን ማርልኝ ማረኝ እያለች፣ እናንተም ልጄን ልጄን ያመዋል ነው የምትሉት። ስራ ያጣችሁ ደግሞ ኧረ ስራ የለኝም፣ ትዳር ያጣችሁ ሚስት አጥቼ ትዳር አጥቼ፣ ሌላም ፎቅ ብር አላችሁ ፎቅ መግዛት አቅቷችሁ ያው ደላላ ምናምን ዋጋውን አብዝቶባችሁ ሌላ እማዬ አንድ ቤት ልገዛ ነበር ደላላው ምናምኑ በቃ ግራ ብቻ ወዘተርፈ የምትናገሩት ነገር ይኖራል። እነዚህ አባቶቻችን ጠበብቶቹ ግን ምንድነው ያለው ቶማስ? እንዴ እማማ ወላዲት አምላክ ምን ነው እኔ በሌለሁበት፣ ኧረ ወዴት ነው የምትሄጂው? ተደብቀሽ ወዴት ነው የምትሄጂው? ከደመናው ነጥሮ ወደ መሬት ሊከሰከስ። ወዳጄ ቶማስ አንተ እንደምትለው አይደለም፣ እድለኛው ሰው ቶማስ አለችው። ምን አይነቱ ሰው እድለኛ ያርጋችሁ እንደ ቶማስ ክርስቲያኖች። ስለዚህ አባቶቻችን ከፈለጉ በደመና መወንጨፍ ይችላሉ። ከፈለጉ እንደ ጴጥሮስ ጌታ ሆይ አንተ እንዳደረግከው ናበለኝ፣ ወደ ባህሩ ናበለኝ፣ ወደ ምኑ ናበለኝ? ወደ ባህሩ፣ አንተ ወዳለህበት ጥራኝ፣ ባህሩን እየረገጥኩ ልራመድ አለ። ልክ እንደ ጴጥሮስ ከፈለጉ በባህሩ ላይ ይሄዳሉ፣ ሳይጠራጠሩ ማለት ነው። ሳይጠራጠሩ ምን ሳይሉ ሳይጠራጠሩ የባህሩን ጥልቀት መዋጡን ሳያስተውሉ ሳያስቡት ኢየሱስን ክርስቶስን እያሰቡት በባህሩ ላይ እየረገጡ ይሄዳሉ። አባቶቻችን ሚስጥር ተሰጥቷቸዋል። ምን ተሰጥቷቸዋል? ያንንም ይህንም የተደበቀውን የተሰወረውን የማወቅ ሚስጥር፣ ሙታን የማንሳት ተመልከቱ፣ ሕሙማንን የመፈወስ፣ ዕውራንን የማብራት፣ ጎባጣ የማቅናት። አያችሁ፣ የሚገርም ነገር እኮ ነው። የእመቤታችንን የአልጋውን ሸንኮር የያዘው ሰውዬ ማን ነበር? እሱ ታውፋንያን። ታውፋንያን ታውቃላችሁ? ቅዱስ ገብርኤል እጁን ቀንጥሶ ጣለለት አይደል እንዴ? ቆረጠለት። ቆራጡ መልአክ እጁን በጥሶ ጣለለት። በአልጋው ሸንኮር ላይ ተንጠልጥሎ ቀረ። ከዛ እሪ አለ። ኧረ እግዚኦ እሪ አድኑኝ፣ እመቤቴ ሆይ አድኝኝ አለ። ኧረ አድኑኝ፣ ወደ ሐዋርያት ዙሮ አድኑኝ ሲል ድንግል ማርያምን ለምናት። ማንን ለምናት? መልቲና ልባም ፈጣንና ቅን ሰው የድንግል ማርያምን አድኖ ያውቃል። ድንግል ማርያምን ለምናት ሲል ቅዱስ ጴጥሮስ ሲነግረው እመቤቴ ወይ ማሪኝ ይቅርታ አድርጊልኝ ሲል ቀና አለችና ምን አለች? ቅዱስ ጴጥሮስ እጁን እንደነበረው አድርግለት፣ እጁን ምን አድርግለት? እጁን እንደነበረው አድርግለት አለችው። ቅዱስ ጴጥሮስ በጌታዬ በኢየሱስ ክርስቶስ ስልጣን አምላክን በድንጋሌ ሥጋ በድንጋሌ ጸንታ በወለደች በድንግል ማርያም ጸሎትና አማላጅነት አለና እጁን በመስቀል ነካው ይላል። እንደነበረው ሆነ ይላል። አባቶቻችን ስልጣን ማለት እንደዚህ ነው። ሚስጥር ማለት እንደዚህ። ዶክተሩን ጥሩት። የተቆረጠ አጥንት መቀጠል ይችላል? ተቆርጧል። እዚህ በኋላ ይቀጥ አጥንት ተቆረጠ ማለት ድጋሜ አጥንት ለአጥንት አያያዝም። አጥንት ከሌላው አጥንት ጋር ከተከሰከሰ ግን በስጋ ሊያያዝ ይችላል። ምሁራን ልሂቃኑ የማያደርጉትን እነዚህ ጠበብቶች ሊቃውንቱ፣ ምሁራኑ፣ መተርጉማኑ ይሄን ነገር ማድረግ ይችላሉ ማለት ነው። ይሄን ስልጣን የሰጣቸው ደግሞ ማን ነው? ዘሪ ሊዘራ ወጣ እያለ ሲያስተምር የነበረው ንጉሥ ኢየሱስ ክርስቶስ በመስቀል ላይ የሞተው ነው። ስለዚህ ወደ ቀደመው ነገር እንመለስና ለእናንተ ሚስጥር ተሰጥቷቸዋል እንድታውቁ ምሳሌዎችን ታውቃላችሁ። ዘሪ ቃሉ ነው፣ የእግዚአብሔር ቃል ነው። ዘሩ በተዘራበት መንገድ የወደቁት እነዚህ ናቸው አለ። ሊተረጉመው ነው፣ ሊያመሰጥረው ነው። ሊቃውንቱ በየራሳቸው ፍች ይፈቱታል። እንደ ቅዱስ መንፈስ አመሰጣጠር ቅዱስ መንፈስ እንደገለጸላቸው መጽሐፍ ቅዱስ ሲጻፍም በሐዋርያት በኩል የተጻፈው መንፈስ ቅዱስ እየመራቸው እየነዳቸው እንደዛ ነው። ስለዚህ እነዚህ ናቸው ካለ በኋላ ሰይጣን ወዲያውኑ መጥቶ በላው። ይሄ በጎዳና ላይ በመንገድ ዳር የወደቀውን ለቀመው የተባለው ዘር፣ የተለቀመው ዘር ቃሉ የእግዚአብሔር ቃል ሆኖ እያለ ቃሉንን የሰሙት ሁሉ ያዳመጡት ሁሉ አጋጣሚ ሆኖ ሰምተው አመኑበት፣ ግን መሰረት ሳይይዙ ስር ሳይኖራቸው የሰሙትን በተግባርና በሐሳብ ሳይተረጉሙ ዲያብሎስ መጥቶ ቃሉን ከልቦናቸው ከአእምሯቸው ከውስጣቸው ወሰደባቸው። ምን አለባቸው? ምን አለባቸው? እንዲያው ክርስቲያኖች ንገሩኝ እስኪ፣ 20 ዓመት ያስተማራችሁት ልጅ የላችሁ? 30 ዓመት ያስተማራችሁት ልጅ የላችሁ? ግን አሁንም ሸክም ነው አይደል ለእናንተ? ግን አሁን አልተለወጠም። አሁንም ሸክም ነው። አሁንም የእናቱ መሶብ ላይ ነው እንጀራ የሚበላው። አሁንም አባዬ ልብስ የምገዛበት ነው የሚለው አይደለ? በፊት አባዬ ልብስ ግዛልኝ ነበር የሚለው፣ አባቱ እጁን ይዞ ወስዶ ይገዛለት ነበረ። አሁን ደግሞ አባዬ የጫማ መግዣ አምጣ ይላል። አባቱን አስከትሎ ባይሄድም አባትየው ይገዛለታል ማለት ነው። ስለዚህ መንፈሳዊ የሆነ ቃል ተምረው ያልተለወጡት ሐሳቡ አጠቃላይ እንደ መጽሐፍ ቅዱስ ሐሳብ፣ መቼም በዚህ ሳምንት በዚህ ጊዜ ስለ ዘርና ስለ ገበሬ ስለ ፍሬ ስለ ስትማሩ ስለሰነበታችሁ እንዳላደክማችሁ በጣም ብዙ ፕሮግራም ስላለ ነው አጠር ለማድረግ ሐሳቡን። ስለዚህ መንፈሳዊ ትምህርት በሳይንስም ሆነ በተለያየ ዓለም ተምራችሁ ግን ከውስጣችሁ የሌለ፣ አምና የተማርኩት የለም፣ ታች አምና የተማርኩት የለም፣ የዛሬ ዓመት 2 ዓመት የተማርኩት የለም። ዶክተር አይደለህ እንዴ? እንዴት ነው የት ጣልከው? ሳይንቲስት አይደለህም ወይ? የት ጣልከው? ከእግዚአብሔር ጋር አይደለህም። ከማን ጋር አይደለህም? ከእግዚአብሔር ጋር አይደለም። ለዚህ ነው ጆሮ ያለው ይስማ የተባለው። ምን ያለው ይስማ? ጆሮ ያለው ይስማ የተባለው ከእግዚአብሔር ጋር የሆኑ ሰዎች ይሰማሉ። የሰሙት በልቦናቸው በአእምሯቸው ይጻፋል። ማንም ሊነጥቅባቸው፣ ማንም ሊወስድባቸው አይችልም። ይቀመጣል ማለት ነው። ስለዚህ ወፍ መስሎ የመጣው ወፍ ለቀመው የተባለው ዲያብሎስ ነው፣ ሳጥናኤል ነው፣ አዛዜል ነው። ተመልከቱ፣ የባህር አጋንንት ነው። አዳልሞቴ፣ ሻምበሶ፣ ጠቋር፣ ወሰንጋላ፣ የስኒው ባላባት፣ ከቤታችሁ ጮፌ ሳር የምትነሰንሱለት፣ ቡና ሰንደል የምታፈሉለት፣ ዕጣን የምታጨሱለት፣ የቦሎ ቡክቡካ የምታጨሱለት እሱ ነው። እውቀታችሁን፣ እድላችሁን፣ ጸጋ በረከታችሁን፣ ሰማያዊና ምድራዊ ክብራችሁን የሚወስደው እሱ ነው። ቃለ እግዚአብሔርን መንፈሰ እግዚአብሔርን ከውስጣችሁ በኃጢአት አመካኝነት እንዲያድፍ እንዲቆሽሽ የእግዚአብሔር መንፈስ ከውስጣችሁ እንዲለይ የሚያደርግ፣ ባዶ እንድትሆኑ የሚያደርግ፣ ፈሪ እንድትሆኑ የሚያደርግ፣ ኃይልና power እንዲኖራችሁ እግዚአብሔር የሰጣችሁን ጸጋ ፍርሃትና መደናበር መደናቆር እንዲሆንባችሁ ያደረገው እናንተ ሳታውቁት ሳታስቡት ቀርታችሁ የአባቴ ቆሌ የእናቴ ቆሌ እያላችሁ ፈንዲሻ የቆላችሁለት ወዳጄ ነው ያላችሁት ድንገት ሳታስቡት ግን ጠላት ሆኖ ተገኘ። ጠላት ሆኖ ተገኘ። እናቶች ተምረው ተምረው አሁን መጻፍ አይችሉም። ይገርማቸዋል። አሁን ማንበብ የማይችል አለ። ዶክተር ማንበብ የማይችል አለ። ጋሸ ዶክተር ማንበብ አይችልም። አይምሮውን ባዶ አድርጎታል። ለቀመው ይላል። ምን አለው? ለቀመው። ሌላው በእሾህ ላይ የወደቀው ነው። በእሾህ ላይ የወደቀው፣ በእሾህ ላይ የወደቀው ደግሞ በባለጸግነት፣ በሀብቱ፣ በእውቀቱ፣ በማንነቱ፣ በክብሩ እየተመካ ከእግዚአብሔር መንፈስ በትዕቢት የታነቀው ያ እሾህ ሆኖ አነቀው። ምን ሆኖ አነቀው? እሾህ ሆኖ። ትዕግስት ማጣት እሾህ ነው። አያችሁ፣ እውቀቱን አለማካፈል እሾህ ነው። ያለውን ሀብት ለተራበ፣ ለተጠማ፣ ለታረዘ፣ ለደከመ፣ ለደካሞች አለማብላት፣ አለማጠጣት፣ ቤተ ክርስቲያን አለማሰራት፣ ለቤተ ክርስቲያን አስራት በኩራት አለማውጣት እሾህ ነው። ትዝርት፣ ትዕቢት፣ አመፅ፣ ህውከተኝነት እሾህ ነው። በእንደዚህ አይነት በእሾህ ማንነታቸው የታነቁ እነዚህ ናቸው። እነዚህ ናቸው። በጭንጫው ላይ የወደቀው እሰይ ደስ የሚል ትምህርት ተማርኩኝ፣ አሁን ወደ ቤት ስወጣ ያን ተረጉመዋለሁ አደርገዋለሁ ይሉና በደስታ ቃሉን የተቀበሉት ግን ወዲያው ይበቅልና ጭንጫ ስለሆነ አፈር ስለሌለበት እርጥበት ስለሌለው ልክ ከዚህ እንደወጣችሁ የቃና ቴሌቪዥን ታያላችሁ። የዘመራችሁት ይጠፋል፣ የተሰበከላችሁ ይጠፋል። ንስሐ ልትገቡ አቅዳችሁ ትረሱታላችሁ። አስራት በኩራት ልታወጡ ትረሱታላችሁ። ለእመቤታችን የክብር ስጦታ ልትሰጡ ትረሱታላችሁ። ያ በጭንጫው ላይ የበቀለው ነው። በአማረው ቅድም በደጓሳው መሬት በለስላሳው መሬት የወደቀው ዘር ኃያላን ናቸው። መከራን የመቋቋም ጸጋ ያላቸው በሌሊትና በቀን በመጠበቂያ ቦታቸው ሆነው ልዑል እግዚአብሔርን የሚጠብቁ ጀግኖች፣ የሚሰግዱ፣ የሚጸልዩ፣ የዚህን ዓለም ፈተና በትዕግስትና በትህትና የሚያልፉ፣ ከቤተ ክርስቲያን ጥላ ስር የተጠለሉ፣ አባቶችን ካህናትን የሚያከብሩ፣ የአባቶችን የካህናትን ጉልበት የሚሰሙ፣ ወንጌል የሚሰሙ፣ ታምረ ማርያምን ሰምተው የሚለወጡ እነሱ ደጓሳ መሬቶች ናቸው። መከራን በክርኒ እየደቁ መከራን እያደፈጡ የሚያልፉ ፈተናውን በቅዱሳን ጸሎት በልዑል እግዚአብሔር ጥላ ተጠልለው ያለፉ እነዚህ ደጓሳ መሬቶች ናቸው። ቃሉን ይሰማሉ ይላል። ቃሉን ምን ይላሉ? ቃሉን ይሰማሉ። ከዛ 30 ያፈራሉ። ቃሉን ይሰማሉ፣ 60 ፍሬ ያፈራሉ። ቃሉን ይሰማሉ፣ 100 ፍሬ ያፈራሉ። እንደነ ክርስቶስ ሰምራ ይሆናሉ። እንደነ ቅድስት አርሴማ ይሆናሉ። እንደነ ጻድቁ አቡነ ተክለ ሃይማኖት ይሆናሉ። እንደነዚህ እንደ አባቶቻችን እንደ ካህናቱ ምሁራን ልሂቃን ይሆናሉ። አዲስና ብሉይ ይማራሉ፣ ላልተማሩት ያስተምራሉ። ቤተ ክርስቲያንን ይጠብቃሉ። የቤተ ክርስቲያንን ልጆች የእመቤታችንን ልጆች ይሰበስባሉ። እነዚህ ደጓሳ መሬት የዓለምን ፈተና የሚያሸንፉ ምሁራን ናቸው። አያችሁ፣ በዓለም በፈተና የተማሩ፣ በምን የተማሩ? በሕይወት የተማሩ። አያችሁ፣ በሕይወት የተማሩ፣ በዱላ በእስር ቤት የተማሩ፣ በፖለቲካ የተማሩ፣ በዘረኝነት ተምረው ዘረኝነት ተራ ነው ብለው ያለፉ፣ የዚህን ዓለም ከንቱ የማይጠቅም ነገር የናቁ እነዚህ ምሁራን ናቸው። ተምረዋል። ሕይወት አስተምሯቸው። ወንጌል ብቻ አይደለም ያስተማራቸው። ሕይወት፣ እስራት፣ ረሃብ፣ ስደት፣ መቅበዝበዝ፣ መከራ፣ ስቃይ፣ ሐሜት፣ ጉስቁልና እነዚህ ሁሉ አስተምረዋቸው፣ ግን እነዚህን ሁሉ ረግጠው አልሰማም ብለው ከፍ ብለው ደረታቸውን ነፍተው ከቅዱሳኑ ጋር ተደምረው የሚኖሩ 30፣ 60፣ 100 ያፈሩ ናቸው። ጆሮ ያለው ይስማ፣ ጆሮ ያለው ይስማ። እግዚአብሔር ጆሮአችንን ይክፈትልን። ይሄኛውን ጆሮ አይደለም፣ የስጋችንን ጆሮ አይደለም። እስኪ ጆሮአችሁን ያዙ፣ ጆሮአችሁን ያዙ፣ በእመቤታችን ጆሮአችሁን ያዙ። እሱ የያዛችሁት ጆሮ አይደለም፣ እሱ አይደለም። የልብ ጆሮ፣ ውሳጣዊ ጆሮዎች አሉ። በውስጥ ያሉ ጆሮዎች አሉ። ሩቅ የሚሰሙ ጆሮዎች አሉ። አያችሁ፣ እነዚህን ጆሮዎቻችን እግዚአብሔር ይክፈትልን። እማማ ትክፈትልን፣ ወላዲተ አምላክ ትክፈትልን፣ ቅዱስ ሚካኤል ይክፈትልን፣ የቅዱሳኑ ጸሎት ይክፈትልን፣ የሰማዕታቱ የደናግሉ ጸሎት ይክፈትልን። ይክፈትልን በሉ፣ አሜን በሉ። ጆሮ ያለው ይስማ ነው። በዚህ ተምረናል። በተማርነው ትምህርት 30፣ 60፣ 100 እንድናፈራ ለእግዚአብሔር ይፍቀድልን።
እግዚአብሔር ሆይ ማረኝ ማለት አለ።
ቤሎ ጴጥሮስ ለጳው